ሰላም ጤና ይስጥልኝ። ወይንሸት እባላለሁ። ከኛ ቤት subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ like፣ share ማድረጋችሁን አትርሱ። አመሰግናለሁ። አሁን ወደ ጸጉሬ treatment እንዴት አድርጌ እንደምሰራ ነው ማሳያችሁ። 2 የሾርባ ማንኪያ ሩዝ ነው የተጠቀምኩት። ሩዝ ለጸጉር እድገት በጣም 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 ጠቃሚ ነው። በፍጥነት የሚያሳድግ የጸጉር treatment ነው። ሩዝን ካጠብኩ በኋላ 2 የሻይ ብርጭቆ ውሃን የተጠቀምኩት። የሻይ ብርጭቆ ውሃ ከዛ በላይ ነው የተጠቀምኩት፣ ከ2 በላይ ነው የተጠቀምኩት። እንደምታዩት በከሰል ነው የምጠቀመው። እዚህ እሳት ላይ ነው የጣድኩት ከሰሉ ላይ። ይሄ ሩዙ እስኪበስል ድረስ በተጨማሪ ሌላ treatment ኦችን እሰራለሁ ማለት ነው። እሬት ነው እዚህ ጋር እንደምታዩት። ይሄን እሬት ሾኩን አወጣና ውስጡ ያለውን ጄል ነው የምጠቀመው። ይሄ ውስጡ ያለውን ጄል እንደምትመለከቱት ይሄኛውን ነው የምጠቀመው። 2 የሻይ ማንኪያ ቡና ነው የጨመርኩበት። ይህንን ቡና አላውስና ሩዙ በስሎ መጥቷል። ሩዙ ቀዝቅዟል። እንደምታዩት የቀዘቀዘ ነው። በደንብ ነው የበሰለ። በደንብ ነው ጭምልቅ ብሎ ነው የበሰለው። በደንብ በስሏል። በተጨማሪ ደግሞ ተልባ፣ ይህንን ተልባ ከቀይ ሽንኩርት ልጣጭ ጋር ነው አብሬ የሰራሁት። የቀይ ሽንኩርቱን ልጣጭ አጥቤ ከተልባው ጋር አብሬ አንድ ላይ ነው ያበሰልኩት። ሙዝ አለ እንደምታዩት። ሙዙ ደግሞ ለመፈጨት እንዲያመቸኝ አድርጌ ነው የቆራረጥኩት። እዚህ ተልባ ውስጥ እንደምታዩት ያው ተልባው ደርሷል። ተልባም ቀዝቅዞ አንድ ላይ ተደባልቋል። ሁሉንም አንድ ላይ ቀላቅያቸው እንደምታዩት መፍጫ ውስጥ እየጨመርኩኝ ነው። በመፍጫው በደንብ እንዲፈጭ አድርጌ ነው ያዘጋጀሁት። መፍጫው በደንብ ነው የፈጨልኝ። እዩት፣ እንደምትመለከቱት በደንብ ነው የፈጨው። በደንብ ነው የተፈጨው። አያችሁት? ቸኮሌት ነው የሚመስለው። በደንብ ነው የደቀቀው። ቡናው ግን በደንብ አልደቀቀም። ራሱ መጀመሪያ ላይ ቡና ያው እንዲህ ስታጠብ እንዳያስቸግረኝ በማለት አጥልዬዋለሁኝ። በጨርቅ ነው ያጠለልኩት። ይሁን እዚህ ጋር እንደምታዩት በደንብ ነው በጨርቅ ያጠለልኩት። ይሄ ደግሞ የጠለለ ነው፣ ከቅባት ጋር የተዘጋጀ ነው። ፀጉሬን ለመቀባት ይሄው እንደምታዩት እየተቀባሁት ነው። ውስጡን የፀጉሬን ቆዳውን ነው እየተቀባሁት ያለሁት፣ ስርስሩን በደንብ አድርጌ፣ ምክንያቱም ሽንኩርት አለው፣ ተልባ አለው፣ ሙዝ አለው፣ ቡና አለው፣ ብዙ ነገር ነው ያለው። 6 7 አይነት ነገሮች ነው አንድ ላይ የተቀላቀሉት። ቅባትም አለው። ጫፍ ጫፉም ድረስ በደንብ ነው የተቀባው። ፀጉሬም ታጥቤ ስለነበረ ደርቋል። በደንብ ነው እየተቀባው ያለሁት። ከግራና ቀኝ ያለውን ሁለቱንም ከስር ጀምሮ እስከ ጫፍ ድረስ እንደምታዩት በደንብ ነው እየቀባው ያለሁት። ፀጉሬ በጣም ተለውጧል፣ አድጓል፣ ጠቁሯል። መርገፍ መነቃቀል ሁሉ አቁሟል። ቆንጆ ፀጉር ሆኗል። እናንተም ብትጠቀሙ ለውጡን ታያላችሁ በራሳችሁ ላይ ማለት ነው። የተቀባሁትን እንደምታዩት ያው በላስቲክ አስረዋለሁ። ከፊትም ከኋላም በደንብ ነው የምቀባው። Subscribe አድርጉ። Subscribe ያላደረጋችሁ like፣ share ማድረጋችሁን አትርሱ። አመሰግናለሁ። ቻው፣ ሰላም ሁኑ።